ክብር ወደ ክብር እንሻገራለን።
ከክብር ወደ ክብር እንለወጣለን። በ JPS International Church የተዘጋጀ ለአንድ ሳምንት የሚቆይ ልዩ የትንቢት፣ የቃል፣ የአምልኮና የምስጋና ኮንፈረንስ። ይህ የሚቀጥለው የአዲስ ክብር ጅማሬ ጊዜ ነው። አገልጋዮች የቤተ ክርስቲያኒቷ መሪ ነቢይ ሄኖክ ግርማ፣ ቢሾፕ ዳዊት፣ አገልጋይ ዮናታን፣ ነቢይ ኤርሚያስ፣ ፓስተር ሄኖክ ሲንቀሌ፣ ነቢይ መስፍን በሹና ሬቨረንድ ተዘራ። ከሰኞ እስከ ሐሙስ ከ10 ሰዓት ጀምሮ፣ አርብ፣ ቅዳሜና እሁድ ሙሉ ቀን የሚቆይ፣ በዕለቱ በጉጉት ሲጠበቅ የነበረው JPS TV ስርጭቱን ወደ ቅዱሳን ለማድረስ ጊዜው ስለሆነ በድምቀት ይመረቃል። ዘማሪያን ዘማሪ ተከስተ ጌትነት፣ ዘማሪ ወርቅነህ አላሉ፣ ዘማሪ ቴዲ ታደሰ፣ ዘማሪ ኤፍሬም አለሙ፣ ዘማሪ ድነቃቸው ተካ፣ ዘማሪት አይዳ አብርሃምና ዘማሪት አዲስ ዓለም አሰፋ። አድራሻ ቦሌ ሩዋንዳ ወደ ሚካኤል በሚወስደው መንገድ ከጎልደን ኮፊ ቀጥሎ ባለው ሁለተኛ መታጠፊያ። ኑ፣ ሁላችሁም ተጋብዛችኋል። JPS TV የኢየሱስ ክርስቶስ መንፈስ የትንቢት መንፈስ ነው።
ክብር
ከክብር ወደ ክብር እንሻገራለን ኢየሱስን ይዘን፣ ማነው ሚቋቋመን? ገና እናብባለን። ከክብር ወደ ክብር እንሻገራለን ኢየሱስን ይዘን፣ ማነው ሚቋቋመን? ገና እናብባለን። ሰላም ቅዱሳን፣ እንደምናላችሁ? ከተለያየ ቦታ ሆናችሁ አገልግሎታችንን የምትከታተሉ የተባረካችሁ የጌታ ቤተሰቦች፣ ደግሞ በተለያዩ የ social media ዎች፣ በ YouTube channel፣ በፌስቡክ፣ በኢንስታግራም እግዚአብሔር በእኛ የሚሰራውን አሰራር የምትከታተሉ ቅዱሳን እንዴት ሰነበታችሁ? ሰላም ለእናንተ ባላችሁበት ቦታ ይሁን። እግዚአብሔር ይባረክ። ዛሬ አንድ የምስራች ይዤላችሁ ነው ወደ እናንተ የመጣሁት። እግዚአብሔር ረድቶን ጸጋውን አብዝቶልን ከፊታችን December 1 ላይ Jesus Prophetic Spirit፣ የኢየሱስ የትንቢት መንፈስ ቤተ ክርስቲያን የ24 ሰዓት የቲቪ ፕሮግራም ትጀምራለች። ለዚህ ዝግጅታችን አጠናቀናል። እግዚአብሔር ረድቶናል። ብዙ መንፈሳዊ ቅባት ያለባቸው፣ የክርስቶስ ማዳንና የክርስቶስ ጸጋ የሚለቀቅባቸው የተለያዩ ቪዲዮዎች ይለቀቃሉ እና የተለያዩ መንፈሳዊ ትምህርቶች ይለቀቃሉ። የተለያዩ ተአምራቶች ይለቀቃሉ። ትንቢታዊ አዋጆች ይለቀቃሉ። ለብዙ ሰዎች የሆነ መልካምነቱን፣ እግዚአብሔር የሰራውን ቸርነቱን በዚህ ቴሌቪዥን እንለቃለን። ይህን ቴሌቪዥን ስትከታተሉ ተመልካች ብቻ አይደለም የምትሆኑት። እግዚአብሔር ተናግሮናል። በዚህ ቲቪ የሚተላለፈውን ምስል ባያችሁ ጊዜ እግዚአብሔር ቅባት ይነካችኋል። የእግዚአብሔር ቅባት ያልፍባችኋል። የምትካፈሉት ቃል ቤታችሁ ተአምራት ያደርጋል። እንዲሁ እስከ ዛሬ በ YouTube ቻናላችን ስትከታተሉ የነበራችሁ አሁንም subscribe ማድረጋችሁን ቀጥሉ። ለሌሎችም share ማድረጋችሁን ቀጥሉ። በእነዚህ ቪዲዮዎች ብዙ ሰዎች እየተፈወሱ፣ ብዙ ሰዎች እየተጽናኑ ነው። ጌታ ኢየሱስ ይባረክ። ስለምትነግሩን ነገር ሁሉ እናመሰግናለን። አምላኬ ይባርካችሁ። አሁን ለምንጀምረው የቲቪ ፕሮግራም በተለያየ በኩል በገንዘባችሁ ድጋፍ ያደረጋችሁ፣ ከተለያዩ የዓለም ክፍል ያላችሁ ቅዱሳን እግዚአብሔር ይባርካችሁ። በጣም እናመሰግናለን። አሁንም እጃችሁን ከኛ ጋር በእኛ በሚሰራው ወንጌል ስራ እጃችሁን እንድታበረቱ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ይባርካችሁ። ዛሬ የመጣሁበት ሌላ ሁለተኛው የምስራች ከዚህ ከቲቪው ፕሮግራማችን ጋር አንድ ላይ በመቀጠል የሚዘጋጅ የ7 ቀን ታላቅ መንፈሳዊ ትንቢታዊ የነፃ መውጣትና የአርነት ኮንፈረንስ አለ። እዚህ ቪዲዮ ላይ የምትመለከቷቸው፣ ከዚህ ማስታወቂያ በኋላ የምትመለከቷቸው የእግዚአብሔር ሰዎች በዚህ ቀን አብረውኝ ከኔ ጋር ከጎኔ በመቆም የእግዚአብሔርን ስራ ለማስጀመር፣ ይህንን ፕሮግራም ለማስጀመር፣ inaugurate ለማድረግ አብረውን የእግዚአብሔር ሰዎች በዚህ ይሰበሰባሉ። ስለዚህ በእነዚህ ትልልቅ የእግዚአብሔር ሰዎች ጸጋ ለመጠቀም በዚህ እንድትገኙ አድራሻችንን በዚህ ቪዲዮ ላይ እንደሚገለጸው በዛ በቦሌ በሩዋንዳ መታችሁ እንድትጠቀሙ ሁላችሁን invite አደርጋለሁ። በዚህ ጊዜ ላይ በመንፈሴ እንደዚህ ብሎኛል፣ next level glory ብሎኛል። ወይም ደግሞ ሌላ ክብር፣ ሌላ ያልተለመደ ክብር ብሎኛል። ብዙዎቻችን ከውርደት ወደ ክብር በኢየሱስ መጥተናል። ከአመድ ላይ ተነስተንበታል። ከፋንድያ ተነስተንበታል። ከበረንዳ ተነስተንበታል። ከመጣል ተነስተንበታል። ከብዙ እስራት በክርስቶስ ኢየሱስ ተፈተንበታል። ከውርደት ወደ ክብር መጥተናል። ግን ክርስትና ከውርደት ወደ ክብር ብቻ አይደለም፣ ከክብር ወደ ሌላ ክብርም ነው። ለዚህ ነው በሁለተኛ ቆሮንቶስ ላይ አሁን እያነበብኩ የነበረው ቃል በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጳውሎስ የሚናገረው እንደዚህ ነው። ከክብር ወደ ክብር እንለወጣለን ነው የሚለው። ወደ ሌላ glory፣ ወዳልተለማመድነው ክብር። ክብር ማለት የተለያየ ነው። ክብር መንፈሳዊ ክብር አለ፣ የአገልግሎት ክብር አለ፣ financial ክብር አለ፣ የጤንነት ክብር አለ፣ የሰላም ክብር አለ። እስከ ዛሬ ያልተለማመዳችሁት ክብር ውስጥ የምትገቡበት ፕሮግራም ይሄ 7 ቀን ብሎኛል ጌታ፣ ወደ next glory። የሚገርማችሁ ይህንን 7 ቀን ኮንፈረንስ ስናደርግ ጌታ የተናገረኝ ለህዝቡ ብቻ አይደለም፣ እዚያ አብረውን ለሚመጡ አገልጋዮችም ለእኔም ጭምር ወደ ሌላ ክብር፣ እስከዛሬ አገልግለንበት ወደማናውቀው፣ እስከዛሬ ኖረንበት ወደማናውቀው የህይወት ክልል፣ እስከዛሬ አገልግለን በማናውቅበት የአገልግሎት ክብር ክልል የምንገባበት ጊዜ ነው ብሎኛል ጌታ። ከክብር ወደ ክብር። አውቃለሁ ከብራችኋል። አውቃለሁ ክብር ቀምሳችኋል። ከጌታ ያገኛችሁት የተለያየ ክብር ሊኖር ይችላል። ግን ጌታ ሌላ ክብር ደግሞ ሊያቀምሳችሁ ይፈልጋል። እስከዛሬ ያልለመዳችሁት ክብር ልትገቡበት የሚፈልገው የክብር ክልል አለ። ሃሌሉያ! አንድ ነገር ልንገራችሁ። ጳውሎስ በዚሁ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ሁል ጊዜ አዲስ ክብር ሲመጣ የነበረውን አሮጌ ያደርገዋል አለ። ስለ አሮጌው ኪዳን ሲናገር እመኑ፣ እስካሁን የምታገለግሉት አገልግሎት፣ እስካሁን እየኖራችሁ ያላችሁበት ህይወት፣ እስካሁን በቃኝ satisfy ያረኩኝ የምትሉበትን ህይወት አሮጌ የሚያደርግ አዲስ ክብር ከፊታችሁ አለ። ስለዚህ ይህንን 7 ቀን ከኛ ጋር ስትመጡ፣ ይህንን 7 ቀን ከኛ ጋር የእግዚአብሔርን ቅባት ለመካፈል ስትመጡ አዲስ ክብር ለመቀበል ነው። ሃሌሉያ። በዚህ ፕሮግራም ላይ አገልጋዮችንም ጥሪ ያደርጋል ወደ አዲስ ክብር የምንገባበት። ሃሌሉያ። አገልጋዮች ስሙኝ፣ አዲስ ክብር ውስጥ ካልገባ የሚቀጥለውን ዘመን ድጋሚ ማገልገል ይከብዳል። አዲስ ክብር ውስጥ ካልገባ ነጋዴዎች የሚቀጥለውን ዘመን መነገድ ይከብዳል። አዲስ ክብር ውስጥ ካልገባችሁ ትዳራችሁ flourish አድርጎ መቀጠል ይከብዳል። ለሁላችሁም invite አደርጋለሁ ወደ አዲስ ክብር የምንገባበት ታላቅ ፕሮግራም፣ ወደ አዲስ glory የምንገባበት፣ ከክብር ወደ ክብር የምንለወጥበት። ጌታ ኢየሱስ ይባርካችሁ። ጋብዛችኋል ሁላችሁንም። ይህ ፕሮግራም የሚጀምረው ታህሳስ 29፣ በፈረንጆች December 9 ነው የሚጀምረው። ከፊታችን ያሉት ጥቂት ቀናት ነው ያሉት። Special prayer ለምትፈልጉ፣ ከተለያየ አገር ይህን ፕሮግራም ለመካፈል የምትፈልጉ የምትመጡ፣ በዚህ ቪዲዮ ላይ በምታገኙ ስልኩ ቁጥር ደውላችሁ አገልጋዮችን communicate አድርጉ። በጣም እንወዳችኋል። እግዚአብሔር ይባርካችሁ። ከክብር ወደ ክብር ተባረኩ።